የኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር።
የኛ ሰፈር።
የኛ ሰፈር።
አራት ኪሎ አራት ኪሎ ፊት በር አራዳ።
ከሰፈራችን የታሪክ ጓዳ።
ደጃች ቤ ሰፈራ ወይ ካሳንችስ ባሻ ወረሉ ወረነ ባምቢስ።
የኛ ሰፈር።
የእኛ ሰፈር መተሳሰብና አብሮነታችን በጨዋታ የሚደምቅበት። የእኛ ሰፈር የምንኮራበት የእኛው ታሪክ በዚህ ዝግጅት ይዳሰሳል።
የኛ ሰፈር።
የእኛ ሰፈር።
ለምንም ጥቅም ብዬ ፈረንሳይ ለጋ ሲሆን ከአሁን በኋላ የምኖርባትም ማርፍባትም የምቀበርባትም እንጂ የፈለገ ህንፃ ሰርተህ ብትሰጠኝ ሌላ ሰፈር አልሄድም።
አንዱ የዚህ ማሳያዬ የአብርሃም አስመላሽ ድሃ ሆኖ መሞት። ምናልባት ነገና ከነገ ወዲያ የአብርሃም ጽሑፍ ክምችት እጃቸው ላይ ያለ ሰዎች ከተገኙ ሲሰራቸው የነበሩ በሬዲዮ ስቀን እንደ joke የምናልፋቸውን ነገሮች ጽሁፎችን የሚመረምር፣ እዛ ውስጥ ያለውን የአማርኛ expression፣ የአማርኛን ቃላቶች።
ኋላ ነግሬያለሁ። ማጀት ጢስ ቤት ትትይ ቢለኮስ ደመራው እኔን አያርገኝ መቼም እሱ ነው የሚያውቀው። ተጣጥባ ለባብሳ አውደ ዓመቱን መስላ የጉስቋሙን ደብር መንገዱን ጀመርን የስለት ዲፎ አዝላ።
አንለያይም የሚለውን ዘፈን ክፈትልኝ አሉ ማለት ነው።
የታምራት ደስታ።
የታምራት ደስታ። ከዛም በኋላ አንለያይም የሚለውን ዘፈን ክፈትልኝ ብሎ table ላይ 200 ብር ያስቀምጣል። አንለያይም ተከፈተ ማለት ነው። ከዛ ሶስት አራት ወጣቶች አሉ፣ ትላልቅ ሰዎችም አሉ ማለት ነው። ከዛም በኋላ ዘፈኑ አለቀ። አንለያይም እያለ አለቀ ማለት ነው። ከዛ ይሸልመኛል ብሎ አንዱ ዱርዬ ይነሳል ማለት ነው። አነሳትና አንለያይም ብሎ የከተታት።
በክቡር ዶክተር ዋሚ ቢራቱና በሌሎች የቀድሞ የሰፈሩ ነዋሪዎች እንደ ተቆረቆረች ይነገራል። እስከ 1950 ዓመተ ምህረት ጥቂት ቤቶች ብቻ እንደነበሩበት የሚነሳው ይህ ሰፈር ወደ ኋላ በርካታ ነዋሪዎች በስፍራው ነፋሻማነትና ተራራማነት ምክንያት ለመኖሪያነት ተመራጭ አድርገዋታል። የፈረንሳይ ሰፈር ስያሜውን ያገኘው ጥቅጥቅ ባለ ደን በተሸፈነውና ሰፊ ይዞታ ካለው የፈረንሳይ ለጋሲዮን ወይም ኤምባሲን ተከትሎ በመመስረቱ ነው። በሀገራችን የብዙሃኑ የጥበብ ሰዎች መፍለቂያ የሆነውና ላቅ ባለው የማህበራዊ ትስስር የሚታወቀው ፈረንሳይ ብዙዎች አሁን ድረስ የቀድሞዋን አዲስ አበባ በምናብ ወደ ኋላ ታስታውሰናለች ይላሉ። የፈረንሳይ እምብርት ኬላ ሲሆን በቀደመ ጊዜ በ4 ኪሎና በፒያሳ የምናገኛቸውን ደማቅ የአራዳ ጨዋታዎች መፍለቂያም ቦታ ናት ይሏታል ፈረንሳይ ኬላን። የታዋቂው ወግ አቅራቢና ኮሜዲያን አብርሃም አስመላሽ የውልደት ሰፈር ናት። ይች የፈረንሳይ ኬላ ሰፈር የበርካቶች ትውስታ መናኸሪያ የሆነችው ፈረንሳይ በአይሻና ሰማይን ሻይ ቤት፣ በእናነይ ግሮሰሪ የቀደመ ታሪክ ታጅባ የኢትዮጵያውያንና የአፍሪካውያን ኩራት በሆነው የጀግናው አትሌታችን የአበበ ቢቂላ መኖሪያ ቤት ደምቃ በኮሎኔል ሳህሌ ደጋጎ የሙዚቃ ቀመር አምራ በጎረቤታማሞቹ ጥላሁን ገሰሰና ተፈራ ካሳ ዜማ ተከሽና ብዙ ዝነኞችን ያፈራች ለምለሟ የመዲናችን ሰፈር ናት። የቀድሞ ተማሪ ቤቶቿ ካራማራ፣ ሚያዝያ 23፣ ራስ ስዩምና ማርቆስ፣ ራስ ስዩምና ማርቆስ ደግሞ ስመ ገናና የሰፈሯ መድመቂያና የእውቀት መገብያ ስፍራ ናቸው። የክቡር ዘበኛ አባል የነበረው ገብሬ የኢትዮጵያ መኩሪያ የሆነውን አንበሳን ያሳድግ የነበረው በዚሁ በፈረንሳይ ነበር። ግርማዊ ንጉሠ ነገሥት ቀዳማዊ ኃይለሥላሴ ከውጭ ሲመጡም የኢትዮጵያ አየር መንገድ ድረስ በመሄድ ሞቅ ያለ አቀባበል ያደርግላቸው የነበረው ከዚሁ ሰፈር ተሽቀርቅሮና ተሽሞንሙኖ በመነሳት እንደነበርም ይነገራል። ከዚህ ባለፈም ፈረንሳይ ኢትዮጵያን በተለያየ ጊዜ ያስተዳደሩ ባለስልጣናት መኖሪያ ስፍራም ነው። የነራስ ስዩም የልጃቸው መንገሻ ስዩም፣ የነራስ ካሳና ደጃዝማች ዘውዴ ገብረስላሴ መኖሪያ ቦታም ነው። የማንዶሊኑ ንጉሥ የአርቲስት አየለ ማሞ መኖሪያም እንደነበር ይታወቃል። በእርግጥ ፈረንሳይ ያፈራቻቸውን የጥበብ ሰዎች እንዲሁም የሰፈሯን ታሪክ በአጭሩ አንስቶ ለመቋጨት የሚያስቸግር ቢሆንም ለዛሬ ግን ከሰፈሩ ቀደምቶችና በአሁኑ ሰዓት በዚሁ ሰፈር ነዋሪነታቸውን ካደረጉ የተለያዩ ግለሰቦች ጋር ቆይታ አድርገን የዛሬውን የመጀመሪያ ክፍል የእኛ ሰፈር መሰናዶ አዘጋጅተናል። ዳዊት አማነኝ። ጥሩ ጊዜ በያላችሁበት።
ዮሐንስ ተፈራ እባላለሁ። ፈረንሳይ ላይ ከ1966 ዓ.ም ጀምሮ የ6 ዓመት ልጅ አካባቢ እያለሁ ነው የመጣ ነው። ይኸው እንግዲህ እስካሁን አለሁበት። ትዳርም ይዤ እዚሁ ነው ያለሁት።
ሳሙኤል ቶላ እባላለሁ። እዚሁ ፈረንሳይ ለጋሲዮን ተወልጄ ያደግኩ ልጅ ነኝ።
ምን ያህል ቃል ኪዳን እባላለሁ። እዚሁ ነዋሪ ነኝ።
ብርሃኑ ውብሸት ተክለማርያም አንተየስ እባላለሁ። ከ1964 ጀምሮ ያው ያደግኩባት ሰፈር ነች።
እኔ ኤርሚያስ ግርማ እባላለሁ። በተለምዶ ጊሚራ ሰፈር የተባለው 35 አካባቢ ተወልጄ እዚች ፈረንሳይ ያደግኩ ነኝ።
ደረጀ ገብረ እግዚአብሔር እባላለሁ። እዚሁ ፈረንሳይ ለጋሲዮን ተወልጄ ከ1964 ዓ.ም. ጀምሮ እስካሁን።
ያው ፈረንሳይን ስናስብ ፈረንሳይ ለጋሲዮን የሚለው ኤምባሲ አብሮ ይነሳልና እንደው ይህ አካባቢና የፈረንሳይ ኤምባሲ ያላቸውን ግንኙነት ምን እንደሚመስል ከኋላው ታሪክ መለስ ብለን ስለዚህ ሰፈር ብናስታውስ።
ፈረንሳይ ኤምባሲና አካባቢው ምን ያህል ቀረቤታ ነበራቸው? በዚህ አሁን በታች በኩል በድሮ ኬላ በኩል በር ነበር። ያ በር ይከፈትና 11 ቀበሌ ውስጥ ከብት ያላቸው ሰዎች ግቢ ውስጥ ያበሉ ነው። እስቲ ይሄ በእርግጠኝነት ነው የምነግርህ።
በጣም ሰፊ ይዞታ ነው ያለው ፈረንሳይ ለጋሲዮን ሰፊ ይዞታ ነው።
እንዴ በጣም በጣም የሽቦ አጥር ነበረ። የሽቦ አጥር ነበር። እኔ በማስታወስበት የሽቦ አጥር ነበር። 66 እኮ የሽቦ አጥር ነበር። 67 ላይ የሽቦ አጥር ነበር። አዎ፣ ይሄ እንደውም ኋላ ላይ ነው የተሰራው፣ በዚህ በታች ያለው እኮ።
በዚህ ምንገባ ነበር ለማየት።
አዎ፣ በዚህ በጎር እና አሁን ያን ያህል ቀረቤታ ነበር። እንደገና አልፎ ደግሞ የቀበሌ ጨዋታ በሚጀመርበት ጊዜ ፈረንሳይ ኤምባሲ ለ06 ቀበሌ ለተጫዋቾቹ contribute የሚያደርጋቸው አንዳንድ ነገሮች እንዳሉ እንደዛ አይነት ነገር ነበረ ይባላል። በእርግጠኝነትም ደግሞ ነበረ። ብዙዎቹ ተጫዋቾች ፈረንሳይ ኤምባሲ ግቢ ውስጥ ነበሩ። እነ እስክንድር ምናምን የሚባሉ ልጆች ነበሩ። እነሱ 06 ስለነበሩ፣ አዎ፣ ተክለማርያም ምናምን የሚባል
የአበበ ቢቂላ ልጅ
ስለዚህ ታዋቂ ተጫዋቾች ከዚህ ከፈረንሳይ
ፈረንሳይ ነበሩ።
እና ለምብርሃንም ነበር ነፍሱን ይማረው እነ ዋሴ።
ዋሴ አለቤሾ ተጫዋች የዚህ ቀበሌ በረኛ ነበር። አዎ፣ እኔ አስታውሳለሁኝ። ጎላ ብርሃን ብሔራዊ ቡድን ተጫውቷል። ጎላ ብርሃን እዚህ ራሱ ሜዳ ላይ ይጫወተ ልጅ ነው። በኋላ ጅማ ሄዶ የጅማ እንትን ተብሎ መጣ እንጂ እኛ እድሜ አብረን ይጫወት ልጅ ነው ጎላ ብርሃን ማለት። እና ተጫዋቾቹም ነበሩ በጣም ብዙ።
የትላንቱን ፍቅር ጣሙን ቁም ነገሩ፣ ጣሙን ቁም ነገሩን ምነው ያስተዋሉት ያዩት በነገሩ፣ ያዩት በነገሩ። ሁሉም እንደገና ኖሮን ቢያሰላስል፣ ኖሮን ቢያሰላስል አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል።
እኛ በኖርንበት ዘመን ልጆች ሆነን ማለት ነው። ሳህን እንጀራ ይዘን ጎረቤት ሄደን ወጥ አስደርገን ያለፍንበት ዘመን አለ።
የልጅነት ጊዜ ማለት
የልጅነት ዘመን ማለት ነው። አጥር አልነበረንም። አጥር የሚባል ነገር ያልነበረበት ዘመን ነው። ሳህን እንጀራ ይዘህ ጫጋ ማሚ በስም እየጠራ ሁላ ነው። ትዬ ገሌ ይሄን አድርጊልኝ፣ ትዬ ገሌ ይሄን አድርጊልኝ። እኔ የማስታውሳቸው ጎረቤቶችን ልንገርህ በስም። የውብዳር የምትባል ጎረቤት ነበረች አካባቢ ላይ፣ ጣይቱ የምትባል ጎረቤት ነበረች እና እዛ ሄደን ወጥ አስደርገን እንጀራ ከቤት ይዘን ሄደን በልተናል። በጣም በጎረቤት አባቶች ተገርፈናል። እገሌ እገሌ ነው ሳይባል ማለት ያንን ሁኔታ ከጭንቅላቴ የማይወጣ ነገር።
አልፎ ልጅነቴ አሁን ሳስታውሰው ያደግኩበት ሰፈር ወንዙና ተራራው አትለቀን ጠብቆ በሜዳው ስንቦርቃ ጅራፍ ስንጋረፍ አልቅሰን ስንስቃ ያ ልጅነት በጊዜያችን ደስ ማለቱ፣ ያ ልጅነት በጊዜያችን ደስ ማለቱ።
ስለ ልጅነት ትውስታ አጫውቶናል። እንግዲህ ከልጅነት ትውስታ ጋር ደግሞ የሚያያዝ ነገር የተማሪ ቤት ቆይታ ነው እና ያው ተማሪ ቤትና ፈረንሳይ ለጋሲዮንን ደግሞ አያይዛችሁ ሀሳብ ብታነሱልኝ።
አብዛኛው በሬ ብሎታል። የእነሱ ታናሽ ብሆንም እኔ ፈረንሳይ ላይ ስትኖር የገሌ ልጅ ነው የገሌ ልጅ የለም እና በማህበር ነው የምንኖረው። ሽሮ ሲያልቅብህ ተበደረ፣ ዘይት ሲያልቅብህ ተበደረ ነው። ትምህርት ቤትም ስገባ ያው በፈረቃ ነው የነበረው የዛ ሰዓት። አንዱ ከላይ ሰፈር ከኛ ከፍ ካለው ካሽካ የሚባል ምግብ ይዞ ሲመጣ እኛ ፓስታ እሱን share እያደረገን የምንበላበት ጊዜ ነበር። እናም ደግሞ ያው ፈረንሳይ የምትታወቀው more ደግሞ በአርቲስቶቿ ነው። አርቲስቶች እንግዲህ ከፈረንሳይ ነው የወጡት። ትላልቆቹን ብትል፣ አሁን ላይ ያሉትንም ብትል፣ እነ ጥላሁን ገሰሰ፣ እነ ኮሎኔል ሳህሉ ደጋጎ፣ ጋሽ አየለ ማሞ፣ እነ ግርማ ተፈራ፣ እነ መሳይ ተፈራ እነሱም ከዚሁ ነው የወጡት። እና social life ኡ ብቻ ሳይሆን የትላልቅ ሰዎች መፍለቂያ ናት ፈረንሳይ። የፈረንሳይ ነገር በማውቀው
ምልህ ጊዜው እየረዘመ ሲሄድ አታስታውሳቸውም እንጂ ፈረንሳይ እኔ እንጃ በጣም ወደው እኔ አግብቼ ወጥቻለሁ፣ ርቄ ሄጃለሁ፣ ግን አልጣመኝም።
አዎ፣ አይ በጣም
ተመልሼ እዚሁ ነው የገባሁት። በቃ መጣሁ። 3 ዓመት ነው የኖርኩት ከአግብቼ ውጭ፣ አንድ ቀን ሳይጥመኝ ነው ያሳለፍኩት። እንደውም ከባለቤት የምጣላው እዚህ ስመጣ ነው። አምሽቼ ሄድባታለሁ። ሄዳል ፈረንሳይ ትላለህ። ለምን እዚህ ነው ያሳለፍከው? በቃ እኔ ቅዳሜ ደረሰች በርሬ እዚህ ነው የምመጣው። ሞት እውነቴን ነው። እዚሁ ነው ጠጥቼም ምንም ብዬ የሚሄደው እዚሁ ነው። በቃ ጀሞ ነበር የነበርኩት። እኔ እንጃ ብቻ ፈረንሳይን መግለጽ ይከብድሃል። ያገባ ሰው ግን ባጭሩ ልንገርህ፣ ፈረንሳይ ሆኖ አግብቶ የወጣ ተመልሶ መጣ። እውነቱን ነው የምነግርህ። ብዙዎቹ ብርሃኑ ታስታውሳለህ፣ ማት በቃ ሄዶ ወጥቶ ተመልሶ ሽጦም ገዝቶ ሄደ ሽጦም ይመጣል፣
በሰፈሩ ፍቅር ምክንያት ነው።
አከራይቶ ይመጣል።
አከራይቶም ይመጣል። እዚሁ እኔ አሁን የባለቤቴ ወንድም አለ ራቅ ብሎ ሄዷል። እንደዚህ ሲሆን ንገረኝ ይለኛል። እና ፈረንሳይ በጣም interesting የነበረ፣ በተለይ እኛ የነበርንበት ዘመን እንደዚህ ሰውም አልበዛም ነበረ።
Still ያለቀቀ ነው።
ግን የዛ ጊዜ የቤላን ልጅ ታውቃለህ፣ ጥቂት ከመሆናችን የተነሳ ነው የምልህ። ትምህርት ቤት ይኸውልህ እኔ አሁን ኮከበ ጽባህ ነው 9ና 10 የተማርኩ። ይሄ ሲከፈት ነው እኛ የጀመርነው 78 እና 79። 78 ተከፈተ፣ 79 78 ገባሁት፣ 79 ጨረስኩ። እዚህ ከዚህ ተያይዘህ ኬት ትሄዳለህ? ኮከበ ጽባህ ከዚህ ተፈሪ መኮንን 7 እንኳን የለም ነበረ እኮ፣ 7ና 8 ሽሮ ሜዳ ማደስታ ነበር የሚመደብ የነበረው ብሬ።
7ና 8ማ ሚያዝያ 3።
በኋላ እኮ ነው እሱ የመጣው።
Okay፣ አዎ፣ ይቅርታ።
ታዲያ በኋላ ነው የመጣው። ሰባተኛ ክፍል ትሄዳለህ
አፉ በለኝ።
ትሄዳለህ። 7 ሽሮ ሜዳ ነው የምትላክ የነበረው እና ትተዋወቃለህ። አሁን ትምህርት ቤት በዝቷል። በአካባቢ የዚህ አካባቢ አቦን ልጅ እወቅ ብለህ ልታስገድደውም አትችልም። ድሮ ግን ትተዋወቃለህ።
አውቶቡስና ታክሲ ላይ ስትሳፈር hi ምናምን ትባባላለህ ስለምትተዋወቅ ማለት ነው። እህት ወንድሞችን ሁላ የምትጠይቅበት ዘመን ነበረ። የት ትራንስፖርት ላይ
በጣም ጥሩ። ስለ ትራንስፖርት ካነሳ አይቀር ያው በሰፊው አንበሳ አውቶቡስ እዚህ አካባቢ ይሰራልና በቀደመ ጊዜ የትኛዋን ባስ ቁጥር ነበር የምጠቀሙ? ፈረንሳይ ለጋሲዮን በልዩነት 12 ቁጥር ነች።
12 12
ከየት ነበር የምትነሳው?
ከመርካቶ ማዞሪያ።
አይደለም እንዳትሳሳት፣ አቦ ቤተክርስቲያን በር ላይ
Okay፣ ልክ ነህ። አዎ፣ አቦ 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 አዎ፣ እንደውም የሆነ ጊዜ የሆነ accident፣ አዎ ልክ ነው።
እኔ አቦ ኬንዳ አይደለም ማዞሪያ አቦ ላይ ግን አላውቅም።
አይ አደጋ ደርሶ ከዛ በኋላ ነው።
Okay፣ ያቺ ቁልቁለቷ
አዎ ቁልቁለቱ ላይ እንጂ ዓመተ ምሕረቱን አላስታውሰውም እኔ።
ቁልቁለቱ ክረምት ምን ሆነ መሰለህ? አዎ፣ አይ ምንድን ነው መሰለህ፣ አቦ ቤተክርስቲያን ነበር የምትዞረው።
አዎ ልክ ነህ።
አቦ ቤተክርስቲያን ዞራ ክረምት ላይ አፈር የያዘ መኪና እየዘረገፈ እየተንጠባጠበበት ወርዷል። ውሃ ሲያገኝ ተንሸራተተች እና ወደ ታች ተመለሰች። በዛ ምክንያት ተቋረጠና የት መጣ? ማዞሪያ መጣ እንጂ አቦ ቤተክርስቲያን ነበረች 12 ቁጥር ነው።
ስለዚህ 12 ቁጥርና ፈረንሳይ ከፍተኛ ግንኙነት አላቸው ማለት ነው።
በጣም አዎ፣ ባለ
የፈረንሳይ ባለውለታ ነች።
አይ ቁርኝት አላቸው፣ ከፍተኛ ቁርኝት አለን።
አዎ
12 ቁጥር ቅዱስ ሚካኤል ፈረንሳይ ቁርኝት አላቸው።
አሁን ብዙዎቹ ተነስተዋል። ፈረንሳይ ለጋሲዮን ያው ተወልደን ስናድግባት እጅግ በጣም የፍቅር ሰፈር ናት። ፈረንሳይ ለጋሲዮን በሀዘን ጊዜ አሁን ቅድም ጆን እንዳለው አካባቢ ለቆ የሄደ ሰው ሁሉ እድር አይወጣም። እድሩ እዚሁ ነው። በሀዘን ጊዜ ተጠራርቶ የመቀባበል፣ በደስታ ጊዜ ተጠራርቶ ደስታን የመካፈል ሰፈሩን ልዩ ያደርገዋል። በእውነት ነው የምልህ፣ specially የፈረንሳይ ተመሳሳይ የኑሮ ደረጃ ላይ ያለ ህብረተሰብ ነው። እርስ በርስ በመደጋገፍ እዚህ የደረሰ ያ ማለት ነው ምንድን ነው? ወጣቱ ልጅ ብሎታል። ምግብ አንዳችን ቤት፣ ወጥ ከአንዳችን ቤት፣ እንጀራ ከአንዳችን ቤት ምናምን ነገር የሚል ነገር አለ።
ወጣቱ ልጅ ሳይሆን እኔ እኛ
ይቅርታ ብርሃኑ፣ እሺ፣ ይቅርታ ይቅርታ፣ ብርሃኑ ነው ያለው። ግድ የለም ይቅርታ ብርሃኑ፣ ችግር የለውም። ወጣቱ ልጅም ቢል ምን በወጣት ተበለጥኩ ነው ምንድን ነው? አዎ፣ ለማንኛውም እሺ ብርሃኑ ይቅርታ ብያለሁ። እና ተካፍሎ የመብላት፣ ልብስ ተቀያይሮ የመልበስ፣ እኔ አሁን በዚህ ዘመን ወጣቱ ልብስ ይለብሳል ይቀያይራል ምናምን ይህን አላውቅም። በዛ ዘመን ግን ዩኒፎርም የሚባል ነገር አልነበረም በትምህርት ቤት፣ ልብስ ተቀያየረ የምንለብስ ነበረ። እና ፈረንሳይ ለጋሲዮን ምን ብዬ እንደምገልጻት አላውቅም። በጣም በጣም መተሳሰብ ያለባት ሰፈር ናት። እገልጻታለሁ ማለት።
እንግዲህ ያው ብዙ ነገሮች ተጠቅሰዋል። ፈረንሳይ ስፖርት ወዳጅ ነው፣ ሀገር ወዳጅ ነው። በተነሱ issue ዎች በሀገር ዙሪያ ባንገባም ግን እንደው በጣም ስሜታዊ የሚሆን ህብረተሰብ ያለበት፣ ሀገሩን የሚወድ፣ ሁሉም ቢወድም የተለየ ህዝብ ያለበት፣ ከትንሽ እስከ ትልቅ ስለ ሀገር የሚያቀነቅን ህብረተሰብ ያለበት ነው። ማህበራዊ ህይወታችን ተጠቅሶ እኔ ምንም ልልህ አልችልም። እንደው ምናልባት በልጅነት ቤተሰብን በምንረዳበት ዘመን ለእናቶቻችን ጫካ ሄዶ እንጨት ማምጣት፣ ስራ ማገዝ ምናምን እንዳለ ነው። የፈረንሳይ ግን የሚለይ ይመስለኛል። ያንን እያደረገ ሁሉ ቤተሰብ የሚያስተዳደር ትውልድ ያለበት አሁን እዚህ ደረጃ የደረስነው ሰዎች ማለት ነው። እና ፈረንሳይ ማህበራዊ ህይወት በጣም የጠነከረበት ነው፣ still ነው ማለት ነው። እኔ እርግጠኛ ነኝ ሌላ አካባቢ ብንሄድ ማለት ነው አሁን በጣም ያልተላቀቀ የማህበራዊ ህይወት ስብስብ ያለበት፣ የተሳሰረበት፣ በጣም ያልተፋታ ህብረተሰብ አለ ብዬ የምገምተው ፈረንሳይ ለጋሲዮን። እኔ ለምሳሌ የአራተኛ ክፍል ተማሪ ሁኜ ነው ህጻናት አምባ የገባሁት። 8 ዓመት ቆይቼ ነው የመጣሁት። እንግዲህ ያዛች የልጅነት ህይወቴ ያለቀችው የት ነው? ህጻናት አምባ ነው። እስከ 10 ዓመት ምናምን ነፍስ ብዙም የማወቁ ነገር ባይሆን እንኳን ያችን የማህበራዊ ህይወት ገጠመኝ ትንሽ አለች እዚህ አይምሮ ውስጥ ማለት ነው። ከዛስ ህጻናት አምባ ደግሞ ሲያልቅ፣ እዛ ጋ ያለው life ሲያልቅ ወደዚህ ስንመጣ ያኔም የ18 ዓመት ምናምን ወጣት ሆኜ ነው የመጣሁት። ከዛም በኋላ የዚህ ሰፈር የፈረንሳይ ለጋሲዮን life እንዳለን ያገኘሁትና ህይወቱ በዛው ቀጠለ። በብዙ ማህበራዊ ግንኙነት ውስጥ እየተሳሰረ የሚዋደድ ህዝብ እንዳለ ነው የማውቀው።
በጣም ጥሩ አሪፍ አሪፍ ሀሳቦች ነው እየተነሱ ያሉት። እንግዲህ ከማህበራዊ ህይወት እንውጣና ደግሞ ይህ የፈረንሳይ ለጋሲዮን ሰፈር የበርካታ ታዋቂ ግለሰቦች መፍሪያ ነው። ከዚህ ባለፈ ደግሞ ከሌላ አካባቢም እዚህ ቦታ ለመኖር ምርጫቸው ሲያደርጉት ይስተዋላል እና እንደው የዚህ ምክንያት ምንድን ነው ብላችሁ ታስባላችሁ? ይህን እያነሳሳን ደግሞ እንቆይ።
እኛ በሀገራችን እንኳን ሰው ወፍ እናለምዳለን የሚባል ነገር፣ እኔስ በሀገሬ እንኳን ሰው ወፍ አለምዳለሁ የሚባል ነገር አለ።
እኔስ በሀገሬ እንኳን ሰው
መጀመሪያ በዚህ እንትን ሰው ሆኖ መፈጠር፣ የሰው እሳቤ ሰው ነኝ ብሎ የማሰብ ነገር፣ ሰው ሆኖ የመጣን ሰው ማልመድ አይደለም ወፍ እናለምዳለን። በጣም ትልቅ ትልቅ አባባል ነው። አንተ የአዳም ዘርን የሔዋን ዘርን ያላለመድክ ማንን ታለምዳለህ? ተወደደም ተጠላም ማንም ሳበው ማንም ገፋው ንጹህ ኢትዮጵያዊነት ፈረንሳይ ላይ አለ።
ምን መሰለህ፣ አንድ አሁን ብርሃኑ ያለው አለ፣ አንተ ያነሳውን ጥያቄ አርቲስቶች ብዙዎቹ ወደዚህ መጥተው የመኖሩን እንትን ይፈልጉታል።
ይፈልጉታል።
ጥሩ still አሁንም ለምን መሰለህ፣ እኔ እንደው አየለ ማሞ ጋር በቅርብ እንተዋወቃለን፣ ብዙ ዘመን አብረን አሳልፋለን እና አንድ ቦታ እንዲህ ቁጭ ብለን ጎኑ ቁጭ ያለ ልጅ በነበረበት አካባቢ በድምፅ ሲጫወት የነበረ ነው።
አሁንም ነው still አሁንም ማንዶሊን
ይሄ ልጅ አሁን ራሱን upgrade ማድረግ ፈልጎ መጥቶ በጥሩ የተቀበለው አየለ ማሞ እና ነግሮት ችግር የለም ብሎት ያ ልጅ ይመጣል። በኋላ ላይ single እንደውም ለቀቀ እኮ ያ ልጅ፣ በሪሁን ታስታውሰዋለህ። Even if እኮ እንትና ጥበብ ወልደ ዮሐንስ የተፈሪ መኮንን ሙዚቃ አስተማሪ ነው። የትምህርት ቤቱም ዳይሬክተር ነው። መዓት ልጆች ነው ያፈራው እዚህ። ሌሎቹም እሱ ያፈራቸው ልጆች ፖሊስ ሰራዊት ውስጥ ገብተው አሁን ጥበቡ የእናንተ መምህር ነበረ። ህፃናት አምባ ሁሉን ነገር ይጫወታል ጥበቡ እና ብዙ ልጆች እንደዚህ የመጡ ልጆችን guide ያደርጓቸዋል እነሱ። ያን encouragement ሲፈልግ መልካም ሆኖ ካገኘው እዚህ ይቀራል። ገብቷል አይደል? መልካም ሆኖ ስላገኙት ነው የቀሩት። ለዛ ይመስለኛል እነዚህ ብዙዎቹ ምርጫቸውን የሚያደርጉ። Even if ሯጮች እዚህ ነው የሚኖሩ እስኪ እንትን እስኪሉ ድረስ 12 ቀበሌ ነው ተከራይተው፣ እነ ወርቅነሽ ኪዳኔ እዛ እኔ ሰፈር አካባቢ ነበር ተከራይተው የሚኖሩት።
ምናልባት ከአየር ሁኔታው ጋር
ከአየሩ ሁኔታ አሁን እነሱ ላይ ተራራው ላይ ይወጣሉ። ከዛ አሟሙቀው ነው ጃል ሜዳ የሚገቡት የነበረው። መዓት ነበሩ።
ከፋለ ከፋለ ሰንደቅ ዓላማችን ባንዲራችን በኦሎምፒክ ጀግና አትሌቶቻችን።
እንደገና 90 ምናምን percent ኡ ከጥንቱ ጀምሮ ነው የምነግርህ የወታደር ሰፈር ነው።
የቃኘው ሻለቃ ጦር ነገር አለ።
አዎ በቃ ኮሪያ የዘመቱ፣ ኮንጎ የዘመቱ ምናምን በሙሉ ከወዲያም ኮሪያ ሰፈር ቢባል እዚህ መዓት አለ። በጣም ብዙ ነው። አሁን አባቴ ሲቪል ቢሆንም እኛ ነን እዛች መንደር ላይ አባቴ ሲቪል፣ በዚህም military ናቸው፣ በዚህም በጀርባም ፊት ለፊት ጠቅላላ military ነው። በቃ የዚህ ጃልሜዳ አካባቢ ያለው ጦር ሰዎች ነበሩ እዚህ የነበሩ። ማይጨው ጦር ሰፈር፣ ሙልጌታ ቡሊ ጦር ሰፈር ነበር የሚባሉ የነበሩ።
ከታች ጀምረህ
ማዕከላዊ ጀምረ ሙዚቀኛ፣ ሆስፒታሉ፣ እነዚህ በሙሉ እዚህ አሉ።
በጣም ጥሩ። አሁን ደግሞ ከአሁኑ ትውልድ ደግሞ ከወጣቶች ጋር እስኪ ስለ ፈረንሳይ ያለን ሀሳብ።
ያው እንግዲህ ፈረንሳይ አንስተውታል እነሱ። በቀረው ደግሞ ያው ፈረንሳይ እንዴት ተመራጭ ሆነች ለመኖር ሲባል አንደኛ ጨዋታው ነው። ፈረንሳይ እስከ ጥግ ነው ጨዋታ ያለው ማለት ነው።
የአራዳ ጨዋታ።
የአራዳ ጨዋታ። እዛም ልክ ደግሞ ኑሮም ደግሞ ርካሽ ነው። ከሌላ ሰፈር የተሻለ ፈረንሳይ ማንም በልቶ የሚውልባት ሰፈር ናት ማለት ነው። ማንም ሳይርበው ነው። ያው ያን ቤት ሁሉ እነሱ አንስተውታል። ያው የጓደኛ ያለውን ተካፍለ ምናምን ነው አጠፋፍት የምትውለው፣ ተዝናንት የምትውለው ማለት ነው። እና ጨዋታም ያው እስከ ጥግ ነው የሚሄደው።
ደስ የሚል ነገር ነው ያለው። እንግዲህ እዚህ ጋር ያነበብከው ነገር እነሱ የእኛ ታናናሾች ናቸው። መከባበሩ አለ። ደስ የሚል ነገር እሱ ነው። ይሄ ነው tradition ኑን አልለቀቅ ነው። ይሄ tangible የሆነ ኢትዮጵያዊነት ያለበት ቦታ ቢኖር ፈረንሳይ ለጋሲዮን ነው ብዬ ነው የማስበው።
ቢቆጠር ቢመዘዝ አረግ ቢነበብ ውል ተተርትሮ የዛሬው ማንነታችን ከአንድ አባት ይሆናል ዞሮ። በፍቅርሽ በፍቅሬ በፍቅርሽ በፍቅሬ ተይስሚኝ ሀገሬ፣ በፍቅርሽ በፍቅሬ በፍቅርሽ በፍቅሬ ተይስሚኝ ሀገሬ። ከየት ነህ ቢሉኝ የማነህ ላሉኝ ኢትዮጵያዊ ነኝ። ከየት ነህ ቢሉኝ የማነህ ላሉኝ ኢትዮጵያዊ ነኝ፣ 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 ኢትዮጵያዊ ነኝ።
ፈረንሳይ still ወታደር ይበዛል፣ አርቲስት አለ፣ ዘፋኞች ይፈልቁበታል፣ ጸሐፊዎች ይፈልቁበታል፣ ጋዜጠኞች፣ ብዙ የሚዲያ ሰዎች አሉበት። እንደ አንዳንዴ እንዳለመታደል ተብሎ የሚወራ ነገር አለ አይደል? እንደ መታደል ደግሞ ፈረንሳይ ባጭሩ ምን ልበልህ ትንሿ ሆሊውድ ነች። ትንሿ ሆሊውድ ከሆነች እኔም አርቲስት ነኝ። አርቲስት ማለት በ life ኣችን ውስጥ የምናንጸባርቀው የገሃዱ ዓለም ነጸብራቅ ነው አይደል? ወደ ሚዲያ የሚወጣው። እዚህ ሰፈር ላይ ደግሞ እውነቴ ነው በጣም ትንንሾች የምትላቸው ግን ትላልቅ ሰዎች አሉ። ብጠቅስልህ የትየለሌ ነው። ስለዚህ
እንደ መታደል ሆኖ ፈረንሳይ።
ትንሿ ሆሊውድ ነች። እደግምልሃለሁ።
አድማጮች፣ ኤፍኤም አዲስ 97.1 ላይ የኛ ሰፈር ዝግጅት እየተከታተላችሁ ነው የምትገኙት። እንግዲህ ከሰፈሩ ነዋሪዎች ጋር ቆይታ እያደረግን ነው የምንገኘው። አሁን ዘግይተው የተቀላቀሉ የሰፈሩ ነዋሪ አሉና በቅድሚያ ራስዎትን አስተዋውቁልኝና ስለዚህ ሰፈር የቀደመ ታሪክ ወደኋላ መለስ ብለው፣ እርስዎ በእድሜ አንጋፋ ኖትና የዚህ ሰፈር ታሪካዊ አመሰራረት ምን ይመስላል ከሚለው ተነስተን ያለውን ነገር እናነሳለን።
ያው አርቲስት ታደለ ነው የመድረክ ስሜ። በሰፈር ስሜ አርቲስት በሪሁን ነው የምባለው። ከልጅነት ከ10 ዓመት ህጻን ልጅ ሆኜ በቀበሌ ኪነት ውስጥ ነው ያደግኩት፣ 07 ቀበሌ ውስጥ። ከዛ ከፍተኛ ኪነት፣ ከከፍተኛ ኪነት ማዕከላዊ ገባሁ። እንግዲህ ለ42 ዓመት በአርቲስትነት በልጅነት ነው ያደግኩት። አሁን ሰውነቴ ብታየው ስሰራ አሁንም እጫወታለሁ፣ አሁንም ፊልም እሰራለሁ፣ መድረክ ላይ ውዝዋዜ እሰራለሁ፣ እስክስታም በጣም እጫወታለሁ። እና ፈረንሳይ ምን ለማለት ፈልጌ መሰለህ፣ የነ ጥላሁን ገሰሰ ሰፈር፣ የነ ተፈራ ካሳ ሰፈር፣ የነ መንበረ በየነ፣ የነ ገመቹ ታና፣ የነ ሳሌ ደጋጎ፣ የግርማ ተፈራ፣ የውድ ተዋናይዋ የሙናይ መንበሩ ሰፈር ነው። ልብ እንድታደርግልኝ። የነ ጌታቸው ተካ ታዋቂ ዘፋኝ፣ አለማየሁ ግዛው ይባላል። ሚስቱ አስናቀች ትባላለች። ባልና ሚስቶች ናቸው፣ ግን ሁለቱም እውቅ አርቲስቶች ናቸው። እኔ ራሴ ፈረንሳይ ተወልጄ አድጌ እንግዲህ የኔ ልጅ እኔ ተከትሎ በኢትዮጵያ አይዶል የመጀመሪያው በ1998 በዳንስ ተደብቆ ጀግና ነበር፣ አንደኛ ወጣ። ትምህርትን ተከታተል ስለው ወደ ኢንጂነርነት ወደ ሐዋሳ ሄዶ ነበረ። ያው ልጅ የፈለገውን እንጂ አባት ዶክተር ሁን ስላለው አይሆንም። እዚህ መጣ። አዲስ አበባ ውስጥ withdraw ጠይቆ ያሬድ ወደ ዩኒቨርሲቲ ውስጥ ተቀላቅሏል። በሙዚቃ ትምህርት ዲግሪውን ይዞ በአሁኑ ሰዓት በጅማ ዩኒቨርሲቲ lecturer ነው። ወልቂጤ ዩኒቨርሲቲ lecturer ነው። ሁለት ነጠላ ዜማዎችን ለቋል። ይሄ እንግዲህ የትውልድ መቀባበል ውስጥ የገባ ትንሿ ሆሊውድ አስቀድሜ የነበር የጻፍኳት እውነት ነው ወንድሜ ያለው። ስጨምርልህ ደግሞ ትንሿ የፍቅር መንደር የምታስቀና በአርቲስቱ ብቻ አይደለም። እዚቹ ጎናችን እንደ አበበ ቢቂላ እኮ የስፖርተኛ የጀግናው እኮ ሰፈር ነን። የነ ዋሚ ቢራቱ አሁን በእድሜ ያሉ 107 ቢሆናቸው እድሜያቸው እና በስፖርቱም ጭምር ነው። ዶክተሮች የበዙበት ነው። አጠቃላይ በፍቅርና በትምህርት በስፖርት በኪነቶ የተጨማለቀ ውድ ሰፈር ነው። የትም ሰፈር የማይገኝ። ይህን ስናገር ደግሞ ጨምሬ ቀንሼ ዋሽቼ አይደለም። ለምን ከኔ እንደተረዳው ከልጅነቴ ጀምሮ ነው እዚህ የደረስኩበት። አሁንም አልበርድ ብሎ በ57 ዓመቴ አሁን አልበርድ ብሎ እንደገና ወደ 15 ዓመት እየመጣኝ ነው። ወደ 10 ዓመት እንደገና እየመለሰኝ ነው። አዎ፣ ያው የፈረንሳይ ሌጋሲዮን ህዝብን እኔ ከሚነኩብኝ ሞትን ይጫወትብኝ። ለምን መሰለህ? ቢቸግረኝ ወንድሜ ጋር እሄዳለሁ፣ እበላለሁ፣ እጠጣለሁ። ቢቸግረው እንዲገባ still አሁንም ይበላል፣ ይጠጣል። መንገድ ላይ ጋኝ አቦ አባቴ ወዴት ነሽ ምናምን ደብሮኛል ከፍቶኛል ከተባለ ያ ሰው ኪስ ውስጥ ያለውን ሊያካፍሉ 100 ብር ይኖረው 50 ብር የሆነው የሚያበላውን ያበላዋል፣ የሚያጠጣውን ያጠጣዋል። ከዚህ የበለጠ ሰፈር ከየት ይገኛል? ሞቼም እንደገና ደግመህ የሰፈር ትፈጠራለህ ትወለዳለህ ቢሉኝ ፈረንሳይ ሌጋሲዮን። እኛ ማዕከላዊ ሲባል ልጆች ሆነን የተቀጠርነው፣ ግን አብዛኛው ህዝብ ያለ ወደዚህ ነው። እዚህ ውስጥ ወደ አራት አምስት ምርጥ ተወዛዋዦች ነበሩ፣ የሞቱ ናቸው። ሰለሞን ተስፋዬ፣ አብድራዛቅ፣ ብርሃኑ መገርሳ የሚባሉ ልጆች በተከታታይ እንደው በቅርብ ነው የሞቱት። ከእኔ ጋር የነበሩ እነ ቡባይና ላይ ሾሌ አይነት ጥላ አሳር ካላሳየ አሁን ብነግርህ ጊዜውና ቦታ አይበቃም። ከጥላሁን ገሰሰ ብቻ እኔ 15 ዜማዎቹ ላይ ደንሻለሁ። ከጥላሁን ገሰሰ ጋር 15 ዓመት ሰርቻለሁ። ከጥላሁን ብቻ አይደለም የምልህ፣ ብዙነሽ፣ ተፈራ ካሳ፣ ተዘራ ኃይለ ሚካኤል ብተነትልልህ ያው እንቱን አይበቃውም፣ ጎተራም አይበቃውም። የፍቅር መንደር ነች። ሁሉም የሚተዛዘን የሚተሳሰብ ማህበራዊ ጉዳይ የሚያውቅ አንድ ሰው ታመመ ከተባለ እከሌ ሞታል ሲባል ኧረ እባክህ ነው ይባልና ወዲያው ብር ይሰበስባል። ወደ ብር ሰብስቦ የተገኘውን ነገር የሚሰጥ አንድ ሰው ለችግር ሲደርስ የሚረዳ ነው። ወጣቶችም ሰው አክባሪ፣ የሰፈራችን ፈረንሳይ ልጆች ሰው አክባሪ፣ ሰው ወዳጅ። አንተን በክፉ ከጣልተ ጉለሌ ቢያገኝህ የፈረንሳይ ልጅ መስዋዕትነት ይገባል። አንተ ቃሊቲ ሄደህ ተደባድበህ የፈረንሳይ ልጅ መሆኑን የፈረንሳይ ልጅ ካወቀ ህይወቱን ያልፋል። ሰርግ ኃይሉ ጋ እኮ ሲባል ኃይሉ ጋ እንዴት ፈረንሳይ ሌጋሲዮች እኮ አያስገቡም፣ የጀግና ሰፈር ነው የምንባለው። ባጠፋው ልጥፋ። ይኸው ነው። አመሰግናለሁ። ይኸው ነው።
በዚህ አጋጣሚ አንድ ጥያቄ ልጠይቅህ እፈልጋለሁ።
እሺ።
ድሮ በዛ በ black screen እያየን በጥቁርና ነጩ ማለት ነው፣ ሁሌ action ህ ለየት ይላል እና ሁሌ ከኋላ ትሆናለህ።
አዎ፣
እሷም ምክንያት
በእኔ ከፊት ነኝ። ለምሳሌ እኔ ፈጣን ዳንሰኛ ነኝ። ከፊት የምሆነው እኔ ትንሽ ከነሱ አጠር ስለምል ነው። ከኋላ ከሆንኩማ ደበቁኝ ደበቁኝ፣ እንዲህ ከሆንኩማ ተደበቁኝ። እንደውም ከፊት ነው የምሆነው። ከዛ ውጭ ደግሞ ባሌት ዳንስ ሰልጥኛለሁ። አጠቃላይ ሁሉን ሰራተኛ ጥላሁን ገሰሰ ሳይቀር ነው ስፖርት ማሰራው። የጉራ አይደለም መብራን ያን ውጣ ተነስ ብዬ አዛዣችን ኮሎኔል ኃይሉ ወልደማርያም ይባላሉ። ይቆጣሉ። ስፖርት አሰራለሁ። ሁሉንም ሰው ፈጣን ነበርኩ። ባሌት ዳንስ ታውቁ እንደሆነ በአየር ላይ ነው የሚቀረው አይደል? በቃ ኮርስ 3 ዓመት ተምሬ ስብርብር። ለዚህም ነው አሁንም ሰውነቴ ይሰራል የምልህ።
70ዎቹ ላይ ነው black and white በነበረ ጊዜ ነው እኛ የምናውቀው። 70ዎቹ አሁን ያላቸው እና የዛ ጊዜ የነበረ ነው በ black and white ጊዜ።
ይቅርታ፣ አሳር ካላሳየ ዜማው ስለጠፋኝ ትልልኝ።
አሳር ካላሳየ ወዶ እስከሚጠላ ምን ፍቅር ሆነ አንጀትን ካልበላ ና እኮ ፈረንሳይ ማለት እኮ ማቂ ጁሶች ነን እኮ።
በተፈጥሮ የታደለችው ይህች ማዕፀነ ለምለሟ ሰፈር የአያሌዎች ትዝታ፣ የብዙዎች ትውስታ መናኸሪያ ነች። ከዚህ ባለፈም በሀገራችን አንቱታን ያተረፉ የበርካታ ታዋቂ ጋዜጠኞች መፍለቂያና መኖሪያ ስፍራም እንደሆነች ይታወቃል። ከነዚህ መካከል ደግሞ ስሙ ዛሬም ድረስ በጉልህ የሚነሳው አንጋፋው ጋዜጠኛ አለምነህ ዋሴ ነው። ለመሆኑ አለምነህ ዋሴ ስለ ፈረንሳይ ምን ይላል? በስልክ መስመራችን ላይ በመገኘት የሚከተለውን አካፍሎኛል።
እንግዲህ አለምነህ ዋሴ ነኝ። ፈረንሳይ ነው ተወልጄ ያደግኩት። ፈረንሳይ ነው ሀገሬ ማለት ነው። ፈረንሳይ ገጠር ቀመስ ከተማ ናት። በዚህ የተነሳ ይመስለኛል ብዙ ወደ art ወይም ብዙ አርቲስቶች ከዛ አካባቢ ይነሳሉ። እኔ በተለይ በልጅነቴ ብዙ ወንዳ ወንድ አልነበርኩም። ጓደኞቼ ጋር በመመላለስ ማገዶ የሚያመጣ እንደዚህ የሚል አልነበርኩም። ግን በሄድኩባቸው ጥቂት አጋጣሚዎች አንዱ ለምሳሌ ቀጋና አጋ ለመልቀም አሞራ ገደል የሚባል ቦታ እንሄዳለን። ያ የኦሮሞዎች ቦታ ነው። ላሞች አለ፣ ላሞች ሲታለቡ ጎጆ ቤት፣ ጭሱ፣ በቃ ብዙ ነገር ነው የምታየው። እንደዚሁም ደግሞ ዋና ለመዋኘት የምንሄድበት በሌላ አቅጣጫ አለ። ዋና የምንዋኝባቸው ቦታዎች ጥንስስ፣ ኮልባ ይባላሉ። በተራራ የተከበቡ ደን እንትን ነው። ወደ ላይ ስንሄድ ደግሞ ወደ ጸሐፊ ትእዛዝ፣ እኔ ሊሞዛ ጫካ በልጅነቴ ነው የማውቀው እና የቀድሞዎቹ እንግዲህ እዛ ጫካ ውስጥ ጸሐፊ ትእዛዝ ትልቅ ሰፊ ግቢ ነው። ውስጡ አስፋልት እንደሆነ ነው ከርቀት የምናየው እና ፎቅ ነው። እንዴት አይነት ይሄ ፈረንጆች suburb የሚሉት የለም ወይም ደግሞ ወጣ ያለ የሚሰሩት መኖሪያ እንደሱ አይነት ነው እና ትገረማለህ። እዛ ደን መሀል ያን ቤት ማየት ማለት ነው። ስለዚህ ዙሪያችንን ወደ ታችን ብንወርድ እቺ ዳገት ነበረች። ምናልባት ማንም ሰው የፈረንሳይን ሕይወት የወሰነ ዳገት ነው ያ ዳገት። ዳገቱ በጣም ከባድ ዳገት እና ከሱ ስንወርድ አላውቅም፣ ምናልባት ከጃልሜዳ በኋላ ያለው ይሆናል ከተማ። እና ፈረንሳይ ኬክ ቤቶች አልነበሩም throughout ከ83 በኋላ። አሁን ሲሄድ አላውቀውም ፈረንሳይ ሰፈሬ ነው ለማለት፣ ምክንያቱም ያንን ዳገት አጥፍተውታል። ምን የመሰለ መንገድ ተሰርቷል። ድሮ ጫካ ነው ብዬ የምል እንደ ብረት ድልድይ የሚባሉ ቦታዎች ዛሬ ከተማ መሀል ሆነዋል። 12 ቁጥር ማዞሪያ እኛ የተማርንበት ራስ ስዩም ትምህርት ቤትና ከመንገድ ማዶ የሚገኘው ከፍተኛ 12 ሁለተኛ ደረጃ ትምህርት ቤት የሚለው ሜዳ ይዘህ ወደ ላይ መሬት አታገኝም። አሁን ተለውጧል። በፊት ግን ኬክ ቤት የሚባል አታገኝም። እኔ እስከማውቀው ሁለት ጠጅ ቤቶች ነበሩ። ጠጅ ቤቱ አንዱ ወርቁ ጠጅ ቤት ነው። ወርቁ ጠጅ ቤት የአዜብ አርቲስቷ አዜብ ወርቁ የእሷ አባት ጠጅ ቤት ነው። የሀብታም ልጅ ነች basically። በነገራችን ላይ አዜብን አላውቃትም። አዜብ ጩጬ መሆን አለባት። አሁን በሕይወት ትኑር አትኑር እርግጠኛ አይደለም። አጸደ ወርቁ የምትባል የእሷ እህት ከእኔ ጋር አብራ ትምራለች። አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል በእኛ ጊዜ ህዝባዊ ሰራዊት ተባለ እና አጸደ ወርቁ ያው አብራኝ ተምራለች። ግን እርግጠኛ አይደለሁም በሕይወት ስለ እንጃ። የወርቁ ልጆች በጣም በጣም multi millionaire ኦች ናቸው። ግን basically ለእኛ ያለው እንግዲህ አባቶቻችን ፋታ የሚያደርጉት እነዚህ ሁለት ቦታዎች ነበር። በእኔ ልጅነት ውስጥ ትልቁ ነገራችን ፓስቲ ነው። በሰፈራችን available የሆነ የምናውቀው መዝናኛ የሚባል ነገር እንደ ወጥ ቁጭ ብለን የምናልመው በህልማችን ፓስቲ እና ሻይ ነው። እዚህ ላይ አንድ ነገር የምፈልገው ያደግበት አካባቢ ያንተንም ስነ ልቦና ይወስናል። አንዱ አርቲስቶች ከዛ ለምን ይበዛሉ ለሚለው ነው። አሁን በእኔ እድሜ ፈረንሳይ ያደግኩ ስለሆንኩ material እንትን አይደለሁም። ትልቅ የሆነ እንዲህ አድርጌ ይሄን ያህል ብር ኖሮኝ እንደዚህ የሚል አይነት ሰው አይደለሁም። አላይም። ገንዘብ ቦታ ሲለዋወጥ 10,000 ብር ማስታወቂያ ሚኒስቴር ገብቼ እየሰራሁ 10,000 ብር በዛ በማውቃቸው ሰዎች አንድ ሰው ጋር አሁን ለአመታት 10,000 ብር አይቻልም። ፈረንሳይ ምን ያደርግሃል? ሰዎች ገንዘብ ሲለዋወጡ አታይም። ከፍ ያለ ገንዘብ ስለማታይ ambition ኤ እከሌን መሆን፣ ሚዲያ ላይ ያሉት ሰዎች እነ እከሌን መሆን ወይም አውሮፕላን አብራሪ መሆን ወይም ደግሞ ብዙ ተናግሬ የማላውቀው ሰዓሊ መሆን እንደዚህ እንደዚህ አይነት ነው ምኞታችን እንጂ ሀብታም መሆን፣ ሁለት ሶስት መኪና መንዳት፣ ምን እንደዚህ አይነት ፎቅ ቤት የለም። ፈጽሞ ከ material ጋር የተገናኘ። ስለዚህ ነው አሁን ብዙ ሰዎች እንደኛ አይነት ሰዎች ሀብታምነትን የምናውቀው በእነዚህ ባልኩ መንገድ በቃ እንደነ ከሌ ጎበዝ ጋዜጠኛ በመሆን ወይም እንደነ ዶክተር በመሆን ወይም እንደ እንትና በእነዚህ ውስጥ እንግዲህ መቼም የሆነ ነገር ስትሆን በህይወት አብሮ ደግሞ natural በሆነ መንገድ ገንዘብ ይመጣል። ያን assumption ኣል እንጂ ገንዘብ የፒያሳ ልጅ ሆኜ አድጌ ቢሆን ኖሮ ግን በጣም አስቸጋሪ ነው። አለም ነዋሲን በዚህ መልኩ ማለት ፈረንሳይ ለጋሲዮን ሆኜ በእኔ እድሜ አስፋልት ላይ ብተኛ most probably ሊገጨኝ የሚችለው 12 ቁጥር አውቶቡስ የሉም። የግል መኪና basically የለም። ለብዙ ጊዜ የሆነች ቮልስዋገን ከዛ ከራስ ስዩም አካባቢ የምትመጣለች፣ ሌላ አላውቅም። 12 ቁጥር ማስታወቂያ ሚኒስቴር ጋዜጠኛም ሆኜ ያኔ ሰዎች ስለ እኔ ሲያወሩ ማለት ስለ ባህረ ሰላጤው አንዳንዶቹ ኧረ ትልቅ አሜሪካ የተማረ ልጅ ነው ይላሉ። አንዳንዶቹ ደግሞ የለም የወጣለት ኮሚኒስት propagandist ነበር፣ እዚህ ራሽያ ነው ተምሮ የመጣ ይላሉ። አንዳንዶቹ ደግሞ ኧረ እናውቀዋለን ወሮ በላ እዚህ ግንብ ዘሎ የሚገባ የእንጦጦ አጠቃላይ ተማሪ ነበር እያሉ ሰዎች በሚወያዩበት ጊዜ እኔ ይገርምሃል ከቤት ወደ ስራ በመጣውም ሆነ የ mother የእናቴን ሽሮ ፍለጋ ለምሳ የሚሄደው 12 ቁጥር ላይ ነው። Of course ባለቤታችን ነች። በልጅነታችንም ያው ጆሮአችን እየተቆነጠጠ ቲኬት ከመሬት አንስተን ገብተን ከተማ አይተን ለመምጣት ሙከራ አድርገናል። ስለዚህ እንደው ስለ ፈረንሳይ በአጠቃላይ ባስቀምጥልህ ገጠር ቀመስ መሆኗ የከተማ ውካታ አልባ መሆኗ thinker ያደርገናል። የሆነ ነገር የምንሞክር፣ የምናነብ፣ ደስ የሚለን፣ ተራራ የምናይ፣ ወንዝ የምናይ፣ የምንሻገር፣ ገብተዋል። ጫካ ውስጥ የምንውል፣ በጫካዎች ውስጥ ስታልፍ ያሉ ይሄ ነው ብዬ ልገልጽልህ የማልችላቸው ውድ ጠረኖች አሉ። ጫካ የራሱ ጠረኖች አሉ። እንስሳት የራሳቸው ጠረን አለ። አጋምና ቀጋ ልትለቅም ሄደ ተራራው ላይ በዚህ በኩል ገደል ነው፣ እንዳትወድቅ እየተጠነቀቅ ስታደርግ መሬቱን የረጠበ መሬት የረጠበ እና ከኩበት ሽታው ልዩ እንትን አለው። እንደዚሁም ደግሞ ባላገሮቹ ቤት አንዳንዴ ግቡ ይሉንና ስንገባ እነሱ ጎጆ ውስጥ ወተት መጠጣት ወይም ቡና እንዲህ ነው ብለህ ልትገልጸው የማትችለው። Oh God፣ እኔ ከልጅነት ጀምሮ ለምሳሌ የእንትናን ክራር እየሰማሁ ነው ያደግኩት። የማን? የካሳ ተሰማን። የትኛው የፒያሳ ልጅ ነው የካሳ ተሰማን እንትን ከፍተለት የአምባሰል እንጂ ያን ያህል sense ኖሮ እሞና በዛ ደረጃ ሊያስቀምጥ አይችልም። አየህ፣ ከካሳ ተሰማ ወደ ዶን ዊሊያምስ ፈረንሳይ የእነዚህ ሁሉ ድባብና እንደገና በኑሯችንም ደግሞ አሁን ባንኮች አሉ ፈረንሳይ በብዛት፣ ፎቅ ቤት የገነቡ ሰዎችም አሉ። High class የሆነ ህይወት የሚኖሩ ሰዎች ከዚህ አዳዲስ መሬት እየገዙ የገቡ ማለት ነው። አሁን basically ፈረንሳይ ውስጥ ሄጄ ሳይ እኔ እንደ ማንኛውም ሰው ባይተዋር ከፍተኛ የሆነ transformation አለ። ግን በእኛ ጊዜ እንዳልኩ ሀብታም የሚባለው እንግዲህ ቴሌቪዥን ያለው ሰው እና ስልክ ቤቱ ያለው ሰው እነዚህ ሀብታም ናቸው። መኪና ያለው ሰው ቅድም እንደነገርኩ አላስታውስም፣ የለም። ሁለተኛ የተለየ አንተ ከምታደርገው ነገር የተለየ የሚያደርግ ያው እንጀራ በወጥ ከመብላት የበለጠ ነገር ብዙ የለም ፈረንሳይ። ያ ተመሳሳይነት ደግሞ strange በሆነ መንገድ ድህነትን እንዳታውቅ ያደርጋል። እኔ አሁን ድህነትን አላውቅም፣ ገብቶሃል? እኔ ድህነት ማለት የወታደር ልጅ ሆነህ እንጀራ በወጥ ችግር አይሆንም፣ ነጭ ጤፍ ነው የምትበላው። ግን ህይወት ከዛ በላይ መሆኑን አንዳንድ የምታየው ልብስ ላይ አሁን ለእኛ ከመርካቶ ምንድን ነው የሚባለው አውርድልኝ አውርድልኝ ነው ለእኛ የሚመጣው። ሄደን ተለክተን አይገዛም። እሱ class ነበረ። ሄደው ተለክተው የሚገዛላቸው ሞጃ። ሁለተኛ ደግሞ የሰዎች ተጽዕኖ አለ። አሁን ደራርቱ ባትነሳ ኖሮ በቆጂ ካርታ ላይ ነበረች ወይ የሚለውን ጥያቄ አንዳንድ ሳስበው maybe አይመስለኝም። በቆጂ ስውር እንደሆነች ወይም ደግሞ እምቅ የአትሌቲክስ መንደርነቷ ሳይገለጥ exploit ሳይደረግ ተዳፍኖ ሊቀር ይችል ነበር ብዬ አስባለሁ። ስለዚህ የደራርቱ ከዛ መነሳት በቆጂን አንስቷል። የሰው አርአያነት ማለት ወደ እኛ ሰፈርም ስትመጣ እንግዲህ የአጋጣሚ ነገር ሆኖ imagine ጥላሁን ገሰሰ፣ ተፈራ ካሳ፣ አየለ ማሞ፣ ሳሌ ደጋጎ፣ ይሄ እኮ rare ነገር ነው፣ ሊሆን የሚችል እኮ አይደለም በአንድ ቦታ ነው። Even አበበ ቢቂላ፣ ታደሰ ሙሉነህ በሬዲዮ case ታደሰ ሙሉነህ ለእኔ የማይዳሰስ የማይጨበጥ የሆነ ከፊል መለኮታዊ ነገር ነው ለእኔ፣ because የኔ ደግሞ አቅጣጫ ሚዲያ ስለነበረ ማለት ነው። እሱ በዛች ዳትሰን መኪና ሲያልፍ ማየት ትልቅ ፊልም ከማየት የበለጠ አስደሳች ነበር ለእኔ። እነዚህ ሰዎች በፈረንሳይ አካባቢ በመገኘታቸው ደግሞ የራሱን ተጽዕኖ እና ስለዚህ ነው ምናልባት ወደ ሚዲያ የሚሄዱ ልጆች ከፈረንሳይ በብዛት ካየ ወይ እኔም ደግሞ በጊዜ የራሴ ተጽዕኖ አለኝ፣ ገብተዋል። በተለይ ኪነት ውስጥ አሁን ሌሎች የፈረንሳይ ልጆች እንግዲህ ምናልባት አበባ ደሳለኝ መቼም ከነ ሂሩት ከነ ብዙነሽ ጋር የምትቆጥራት ባለ ድምጽ ነች። ይሄን ማስተዋል አለበት። በጣም ድምጽ አላት አበባ ደሳለኝ። አሁን ካሉት ወጣቶች really እንደ ተልባ የተመታ ድምጽ ካላቸው rare ዘፋኞች መካከል ነች አበባ ፈረንሳይ ለጋሲዮን።
መስቀል መስቀል ይብር ሌላዋ በራ ዘመነ ሌላዋ በራ የክሯ እንደኔሜ ሌላዋ ፍቅር ይትፈቀነ ሌላዋ ፍቅር
ሲሆን ከኢትዮጵያ ማዕከል ማለት ጊዮርጊስ አደባባይ ነው አይደለም? Center ኡ በአራት አቅጣጫ ርቀት የምትለካበት ከጊዮርጊስ የ70 ሳንቲም መንገድ ነው።
መሀል አራዳ።
ስለዚህ ፈረንሳይ ለጋሲዮን ትልልቅ ፎቆች ልትገነባ የምትችልበት፣ ትልልቅ ቢሮዎች ልትሰራ የምትችልበት፣ ትልልቅ የንግድ ተቋማት ልትከፍትበት የምትችልበት ቦታ ነው።
ወደ ወጣቶቹ እንምጣና ቅድም ስለ አራዳ ጨዋታ ያው ፈረንሳይ ለጋሲዮንና የአራዳ ጨዋታ ትስስር አላቸው እያለ እያነሳን ነበር።
ያው እንግዲህ ሰፈራችን ብዙ ግሮሰሪዎች፣ መጠጥ ቤቶች አሉ።
ምን ይሆናል? ይችኛዋ ልጅ ትሆናለች።
ያው ሰዎች ተሰብስበው dig የሚያደርጉበት ማታ ላይ ምናምን ሲመጡ ምናምን የሰፈሩን ወጣት ምናምን የሚጫወት እና የሆነ አንድ ጨዋታ አለ ማለት ነው። ግሮሰሪ ውስጥ ነው። ዘፈን ክፈትልኝ ይሏል። ከውጭ እንደመጣ ነው ማለት ነው። ከውጭ ሀገር ቆይቶ እንደመጣ ነው እና ያው አዲሱ 200 ብር ነው እና አወጣት 200 ብሯን table ላይ ቁጭ አድርጎ አንለያይም የሚለውን ዘፈን ክፈትልኝ አለው ማለት ነው።
የታምራት ደስታ።
የታምራት ደስታ። ከዛም በኋላ አንለያይም የሚለውን ዘፈን ክፈትልኝ ብሎ table ላይ 200 ብር ያስቀምጣል። ያው ከውጭ የመጡ ሰዎች 200 ብር ብዙ ነው የሚመስላቸው። ቁጭ አድርጎት ምናምን አንለያይም ተከፈተ ማለት ከዛ ሶስት አራት ወጣቶች አሉ፣ ትላልቅ ሰዎችም አሉ ማለት ነው። ከዛም በኋላ ዘፈኑ አለቀ። አንለያይም እያለ አለቀ ማለት ነው። ከዛ ይሸልመኛል ብሎ አንዱ ዱርዬ ይነሳል ማለት ነው። አነሳትና አንለያይም ብሎ የከተታት።
ከዚህ ጋር በተገናኘ ገጠመኞች አይጠፉም እና ቢነሳ የምትሉት የምታስታውሱት ገጠመኝ ካለ?
ያው እኔ ገጠመኝ እንግዲህ በማዕከላዊ ኦርኬስትራ ውስጥ በገጠመኝን ማወራለህ። ያው ከንጉሱ ጥላሁን ገሰሰ ነው መጀመሪያ። ጥላሁን ገሰሰ ጅማ ክፍለ ሀገር ግቤ አዳራሽ ውስጥ ለማሳየት ሄደን በምንሰራበት ጊዜ የሆዴን አውጥቼ ልንገርሽ ባምበረረ በረረ እና ፈጣን ዳንሰኛ ነኝና ስንሰራ ቀጭን ወርቅ ነበረች እነዚህ ላይ ያረኳት ቀጭን ወርቅ እና ከዳንስ ልብሴ ውስጥ ወጥታለች እና ፈጣን ዳንስ ነው። በምሰራበት ጊዜ የጊቤ አዳራሹ stage የተሰነጠቀ ነው። ስንጥቅ ስንጥቅ ያለ ቀዳዳ አለው። እየደነስኩኝ እጄን ወርቋ አስከተትኳት ማለት ነው። ስሜ ውስጥ ገብቼ ወርቋ ተበጣችና stage ኡ ላይ ዱብ አለች። እየገባች እንደሆነ አወኳት። እንዴት ላንሳት? እንዴት ላንሳት? ዙሪያው በግንብ የታጠረ ነው። በካልቾና ሚዝቀኝ አዋረድከኝ ብሎ ዘፈኔን አበላሸ ብሎ እያየዋ ጥልቅ አለች። ከዛ ሁሉም ፕሮግራም ከጨረስን በኋላ ወርቄ እዚህ ውስጥ ገብቶብኛል፣ አውጡልኝ፣ አስፈንቅሉና አውጡልኝ እንገዛልሃለን አሉኝ። እኔም ረሳሁት። ግን አሁንም ቢሆን ግቢ አዳራሽ ውስጥ ወርቋ ስላለች ቆፍሮ ፈንቅሎ ምናመጣልኝ ወረታ ከፍላለሁ አባት።
Exploit ያልተደረገ ሰፈር ነው አሁን ድረስ። አብርሃም አስመላሽን ከዛ በኩል የሚገቡ በግ የሚሸጡ የመንዝ ሰዎች ናቸው። አለቃ ገብረሃና፣ ዳግማዊ አለቃ ገብረሃና ሆኖ እንዲያደርጋል። በነገራችን ላይ ቅድም ስትል አንተ ፈረንሳይ ለጋሲዮን ብዙ አበርክቷል። ግን ከፈረንሳይ የመጣን ልጆች really manager እንፈልጋለን። Bashful ነን፣ ትንሽ ሰበር ያልን ነን። በዚህ የተነሳ ራሳችንን የመሸጥ ወይም ስሉጥነት ምናምን የምትለው ነገር የለንም። በዚህ የተነሳ economically ራሳችንን መፍጠር አልቻልንም። አንዱ የዚህ ማሳያዬ የአብርሃም አስመላሽ ድሃ ሆኖ መሞት። ምናልባት ነገና ከነገ ወዲያ የአብርሃም ጽሑፍ ክምችት እጃቸው ላይ ያለ ሰዎች ከተገኙ ሲሰራቸው የነበሩ በሬዲዮ ስቀን እንደ joke የምናልፋቸውን ነገሮች ጽሁፎችን የሚመረምር፣ እዛ ውስጥ ያለውን የአማርኛ expression፣ የአማርኛን ቃላቶች።
ኋላ ነግሬያለሁ። ማጀት ጢስ ቤት ትትይ ቢለኮስ ደመራው እኔን አያርገኝ መቼም እሱ ነው የሚያው። ተጣጥባ ለባብሳ አውደ ዓመቱን መስላ የጉስቋሙን ደብር መንገዱን ጀመርን የስለት ድፎ አዝላ። ውሃው ሲስለከለከ ጨፌው ሜዳ ላይ ተረተሩ ጫካው ጋራው ሁላ ደምቆ ሲታይ ባደይ የጅረቱ ውሃ ፈጥኖ ሲንዶለዶል ተመልካው ሲያውካካ አረፋ እየተፋ ታለት ሲወድ ቁልቁል ዶሮ በየቆጡ ተሰቅሎ ሲኮክል ከየሽምጡ አጥር ከብቶች እያነቡ ኋሉበት ዱር መስክ በጊዜ እንደገቡ ተርበው ለዋሉት እምቦሳቸውን እየላሱ ሲያጠቡ ተጋማቱን አልፈን ከጎራው ጫፍ ትንደርስ ሰማዶ ደብር ግድም ቡልቅ ቃለና ጢስ ለጥቆ ለጥቆ ይሰማ ጀመረ መሳሪያ ሲተኮስ። ወይኔ የኔ ሰውየው እንዲህ ጉድ ትሰሪ መያዘ ስትድፋፊ የአንቺ አንሶ ደግሞ እኔን ባብረሽ እንዲህ ታስቀጥፊ አልሁና ሽመሌን ወደ ሚስቴ ታዞር ቆምጬ ልጥላት ጋሻ አለሙ የሚል ድምፅ ሰማሁና አንዲት የመንደር ሴት ዞር ብዬ አይቼ ምን አመጣሽ በላት። ሀጉስቋም ወጥቼ ደመራ ላከብር ዕቃ ረሳሁና ተመልሼ መጣሁ ትደርሻለሽ ቢሉኝ ስርዓት ሳይጀመር ብትለይ ደንግጬ ማዶ ያየነውን ጢሱን ብጠይቃት አረጋ እሱማ ደብር ጣገብግ የጋሽ ዳምጠ ጎጆ ተያይዛ ተነስቶባት እሳት በቅጠል ባፈሩ ተጋግዘው ሙላው ሰው ነይ እንዲያጠፉት ድረሱልኝ ትሉ ነበር የተኮሱት በላ እየቸኮለች አቆልቁላ ትተድ እየተሳሳቅን እኛም ተያዝነው የጉስቋሙን መንገድ።
በተለይ አሁን ብዙ ሰዎች እኔን ምን ይሉኛል፣ ስዕል ከሳች ነው አነጋገር ይሉኛል። አብርሃም አስመላሽን ካለማወቅ ነው ብዬ ነው በራሴ ምድል። አብርሃም አስመላሽ መሬቱን፣ ተረተሩን፣ ዳገቱን፣ ቁልቁለቱን ይሄን ሁሉ መግለጽ የሚያስችል አማርኛ በዛ ደረጃ ሀብታም ቋንቋ መሆኑን አብርሃም ነው። እኔ ከአብርሃም ነው ብዙ ጊዜ አማርኛ የምወስደው ሲቸግረኝ ማለት ነው። እንደነዚህ አይነት ትልልቅ ሰዎች economically ቦታ አንይዝም። የቅጠላ ቅጠል ሽታ፣ የአራዊት እንስሳ ይህ ነው ቅድም የነገርኩህ። ስለዚህ ፈረንሳይ ትልቅ ኢንቨስትመንት የሚያስፈልጋት ናት። ትልቅ ሰፊ እድል ያላት፣ ውሃም ብዙ ወንዞች አሏት። እና የአዲስ አበባ መስተዳድር አይኑን ከፍቶ ፈረንሳይን ከዳገቱ ጀምሮ እስከ ሰሜን ሸዋ መውጫው ድረስ በአራቱም አቅጣጫ በተራራ ዙሪያ ያላትን ከቃኘ የፈረንሳይን የበለጠ transform ማድረግ ይቻላል።
እኔ አሁን በቃ እንደገጠመኝ የምቆጥረው ልጆች ሆነን ጫካ እንሄዳለን። ያው ቅጠል ለቅመን እንጨት ለቅመን ለመምጣት ተሰብስበን እየሄድን ጥቅጥቅ ያለ ጫካ ጋር ደርሰን ከፊት ለካ ጅብ ነው፣ እኛ ውሻ መስሎ ውሻ ነው ይመስለውና እየተጫወትን እየዘፈንን ምናምን ነው የምንሄደውና የሆነ ሰዓት ላይ ጅቡ ለካ ፈርቶ መጨረሻ እኛ ረስተነዋላ ዞር አለ። ሲዞር ጅብ ከመሀላችን ሴቶችም አሉ ወንዶችም አሉ። ብትሸሽ ይከተልሃል። በፉጨትና በጩኸት እንዳባረው ተባለና ግማሹ በፉጨት ግማሹ በጩኸት አንድ ሲፈነጥቀው ጅቡ ሰንጥቆ ሲሄድ ትዝ ይለኛል ነው።
ልጆች ሆነን እዚህ ኦሮሞች እንጨት በአህያ ጭነው ይመጡና እዚህ አስረው መጠጥ ቤት ምናምን ይገባሉ። እኛ ደግሞ ልጆች ነን፣ አህያቸውን እንጋልባለን። እና በተደጋጋሚ እንደዚህ የምናደርግበት አይንና እዛ ጫካ ስንሄድ ሰፈሩ እሱ ደግሞ በሰፈሩ ያገኘናል ማለት ነው። ከዛ አሳ የሚባል ለችቦ የሚሆን እንትን አለ። ሰውየውን ስናገኘው ጅራፍ ይዞ ቁጭ ብሏል። ምንድን ነው የምንጠብቀው እኛ እዚህ ጋር በአህያ ስለጋለብንበት አጸፋው ጅራፍ ነው ብለን ነው አይደል የምንጠብቀው? የሚገርም አስታ እዚህ ውስጥ ግቧል። ምን አይነት የተባረከ ሰው ነው። እኛ እዛ ጋር ያደረግነው ሌላ፣ እዚህ ጋር የሚጠብቀን ሌላ። ቲት ገብቶ አስገብቶ ጫካ ሊገርፈን ነው። ስንገባ ለካ ሰውየው ጅራፍ ይዞ ከውጭ ጠበቀን። ከውስጥ ንብ ነው የሚወጣው ታውቃለህ። ስትወጣ በጅራፍ።
ይህ ፕሮግራም የእኛ ሰፈር ይሰኛል። በሰፈር ውስጥ ያሉ መተሳሰቦችን፣ አብሮ መብላት፣ ተካፍሎ ማደርን እያነሳሳን ሀገራዊ መቀራረብን ለማምጣት ነው እና እንደው ከዚህ አንጻር በስተመጨረሻ ማስተላለፍ የምትፈልጉት ሀሳብ ካለ እሱን አካፍሉኝና ዝግጅታችንን እናገባለን።
እሺ፣ ከፈረንሳይ ለጋሲዮን የሚወሰደው ብዙ ነገር ቢኖርም ግን የመጀመሪያው መወሰድ ያለበት የፈረንሳይ ልጆች አንድነት፣ ህብረታቸው፣ ፍቅራቸው ይሄ ቢወሰድ እኔ ደስ ይለኛል። የሌላው ሰፈር አርአያ ይሆናል። የፈረንሳይ ለጋሲዮን ህዝብ ትልቅም ብያለሁ ቅድም፣ ወጣት የሚሆን ህፃን የሚሆን ከኛ የወረሰ ፍቅርን አበርክቶልን ነው፣ አብዝቶልን ነው። ከሰው ፍቅር ጋር እግዚአብሔር ስለባረካትም ጭምር ነው። ለምንም ጥቅም ብዬ ፈረንሳይ ለጋሲዮን የምኖርባትም ማርፍባትም የምቀበርባትም እንጂ የፈለገ ህንጻ ሰርተህ ብትሰጠኝ ሌላ ሰፈር አልሄድም።
ምንም የሚገልጻት ነገር የለም። ያው ፍቅር ማለት ትልቅ ነገር ነው እና አብሮ መኖር በሰላም ጊዜ በመጥፎም ጊዜ የሚገርም ኮሽ ተባለ ከተባለ ፈረንሳይ ላይ 6 ኪሎ ኮሽ ከተባለ የፈረንሳይ ወጣት ሄዶ ሰላም የሚያደርግበት ነው። በማህበር ያ ወጣቱ ስለሚስማማ ነው። ትልቁም ትንሹም ትንሹም ትልቁም ያ ሌላ ሰፈር ያ ቢሆን ያም ሰፈር እንደ ፈረንሳይ ይወደሳል ማለት ነው።
ሰው ባለበት አካባቢ ያለውን ነገር ያደንቃል፣ የሚያየውን ያህል ማለት ነው። እና ለማለት የምፈልገው እንደዚህ ብርቱ በሆነ ማህበራዊ ውስጥ መኖራችንን ስንናገር ማለት ነው የኖርነውን ነው፣ ያሳለፍነውን ነው፣ ያለውንም ነው።
ስንቱን አስታወስኩት፣ ስንቱን አሰብኩት፣ ልቤን በትዝታ ወዲያ የላኩት። አንዴ በመከራው አሃ አንዴ በደስታዬ ስንቱን ያሳየኛል አሃ ይሄ ትዝታዬ።
እንግዲህ ፈረንሳይ እንደ ማንኛውም ኢትዮጵያዊ ሁሉ ለፈረንሳይ ነዋሪዎችም ያው ወንድማቸው ነኝ፣ ልጃቸው ነኝ፣ ያ አባትም ለመሆን እችላለሁ። አሁን ባለኝ እድሜ አባታቸው ነኝ ብዙዎቹ። ስለዚህ እንኳን አደረሳችሁ እላለሁ። ከዛ በተረፈ ግን ከእናንተ መሀል የወጣን የተለያየን ሰዎች አለ። የነስም ይብዛ ያው በሀገሪቱ ውስጥ የሆነች ነገር ለመሆን ችለናል እና እኛን ደግሞ እንደ መነሻ እያደረጋችሁ ከዛ የተሻለ ኢትዮጵያን የሚጠቅም በብዙ መልኩ በውትድርናው፣ በጋዜጠኛነቱ፣ በአርቲስትነቱ፣ በመሐንዲስነቱ፣ በተለያዩ በሳይንቲስትነቱ ኢትዮጵያን የሚጠቅሙ በእውነት ኢትዮጵያ ችግሯን solve የሚያደርጉ ሰዎች የሚያስፈልጓት ነች። በአውሮፓና አሜሪካ ምቾትና የግል ሕይወት ያልተንቀዋለለ ልቦና ኖሯችሁ ኢትዮጵያን ቆፍሮ ለመገንባት ሰላሟን ለማጽናት የምትፈልጉ ወጣቶች እንድትነሱና የተሻለ ስም እንድትሰጧት ምኞቴ ነው።
በነገራችን ላይ የተወደዳችሁ አድማጮች፣ ስለ ፈረንሳይ ለጋሲዮን ትውልድና እድገቱ በዚህ ሰፈር የሆነውና የአንጋፋው አርቲስት ለማ ገብረሕይወት ልጅ የሆነው አርቲስት አንዱዓለም ለማ ገብረሕይወት ስለዚህ ታሪካዊ ሰፈር በስልክ መስመራችን ላይ በመገኘት የሚከተለውን ብሎናል።
አርቲስት አንዱዓለም ለማ እባላለሁ። ያው እንግዲህ የኖርኩትም ያደግኩትም ፈረንሳይ ለጋሲዮን ነው። አባቴ አርቲስት ለማ ገብረሕይወት ናቸው። እኔ አርቲስት አንዱዓለም ለማ እባላለሁ። እንግዲህ እንደሚታወቀው ፈረንሳይ ለጋሲዮን ዳገትማ ቦታ ላይ ነው። ያው ለረጅም ጊዜ እዛ ቦታ ላይ በርካታ የጦር ሰራዊት ወታደሮች የሚኖሩበት ሰፈር ነው። ዳገትማ ነው። እዛ እንግዲህ ቀደም ሲል የንጉስ ወታደሮች ወደዚህ ወደ ፈረንሳይ ለጋሲዮን ነው የገቡት። በብዛት ወታደሮች ያሉት በቤላና በፈረንሳይ ለጋሲዮን ነው። እንግዲህ ፈረንሳይ ለጋሲዮን ከወታደርም ውጭ ነገስታቶችም የኖሩበት ሰፈር ነው። ዳገትማ ቦታ ላይ ስለሆነ፣ ገዢ ቦታ ላይ ስለሆነ ትልልቅ ባለስልጣኖች እና ትልልቅ የቤተ መንግስቶች ሰዎች ዳገትማ ቦታ ላይ ሰፍረው የያዙት ቦታ ነው። ከዛ ውጭ ደግሞ ፈረንሳይ ለጋሲዮን ያው እንደሚታወቀው በርካታ የመጀመሪያው አርቲስቶች አሁንም ድረስ አዳዲሶቹ የፈለቁበት የጥበብ ቦታ ነው። Rude ነው። በጣም ከባድ ቦታ ነው እና ሁለገብ ሰው የሚገኝበት ከ art፣ ከሙዚቃው፣ ከድራማው፣ ከአስተዋዋቂው፣ ከሁሉ ነገር የሚገኝበት ሰፈር ስለሆነ ፈረንሳይ ለጋሲዮን ለየት ባለ መልኩ የሚታወቅ ነው። ክብር ዘበኛ ማለት የክብር ዘብ ማለት ነው። የክብር ዘብ ማለት ደግሞ የንጉሱ ጠባቂዎች የነበሩ ናቸው እና እዛ ክብር ዘበኛ በአንድ እዛ ፈረንሳይ ጃልሜዳ አካባቢ በርካታ የማሰልጠኛ ቦታዎች ነበሩ። እነ ጥላሁን ገሰሰ፣ እነ ብዙነሽ በቀለ ትልልቅ አርቲስቶች ማዕከላዊ ሕዝብ ሙዚቀኞች የነበሩበት ሰፈር ነው። እዛ አካባቢ እንግዲህ ያው በሙዚቃ ስራ እንግዲህ ወደ ፈረንሳይ ነው የገቡት እነ ጥላሁን፣ እነ መንበረ በየነ፣ እነ ሳህሌ ደጋጋው፣ እነ እየለማሙ ተዘራ ኃይለ ሚካኤል፣ በርካታ የአርቲስት ሰዎች እንግዲህ ፈረንሳይ ነው ያሉት ነው። እንግዲህ ፈረንሳይ ምን አለ መሰለ፣ አንድ አገሩን የሚወድ ሰፈር ነው። ሁሉም አገሩን ይወዳል በጥቅሉ። ግን የፈረንሳይ ልጅ አባቱ ወታደር ስለሆነ ሁል ቀን stand by ነው። በቃ ሀገሩን በመጠበቅ ላይ ያለ ህዝብ ነው። ከዛ በተረፈ ደግሞ በመረዳዳት መልኩ ካየው ፈረንሳይ ውጭም ያሉት ፈረንሳይ ለጋሲዮን ልጆች ይረዳዳሉ። አንድ ችግር ከደረሰበት የፈረንሳይ ልጅ እዚህም ያሉት ሀገር ውስጥ ያሉት ይረዳዳሉ። አብሮ በመኖር ህይወታቸው ላይ ከፍተኛ ቦታ አላቸው እና ፈረንሳይ በጣም በአንደበት ልትገልጸው የምትችለው ሰፈር አይደለም። እንግዲህ የፈረንሳይ ልጆች አሁንም በነበራችሁ ሀገርን በመውደድ ባንዲራን በማፍቀር እንደዚሁ መረዳዳቱ እንደቀጠለ ጥበቡም እውቀቱም ሁሉም ነገር እንደ ድሮ እንደነበረ እንዲቀጥል ነው እንግዲህ የፈረንሳይ ልጅ የምፈልገው። የፈረንሳይ ልጅ አሁንም እኛንም በመርዳት ያሉ የፈረንሳይ ልጆች ናቸው። እንግዲህ በስራ ዓለም ውስጥ ብዙ ጊዜ ነው ከወጣን እኛ እና እንግዲህ በዚህ መካከል ፈጥኖ በመድረስ የሚታወቀው ፈጥኖ ደራሽ በላቸው፣ በቃ ፈጥኖ ደራሽ ፖሊስ በለው የፈረንሳይ ሕዝብ ረጂ ነው። ከአምላካችን ውጭ ፈረንሳይ ልጆች ያንን ነገር እንዲያበረታቱ እንዲቀጽሉ ነው መመክራቸው።
ከቀደምቶቹ የመዲናችን ሰፈሮች አንዷ በሆነችውና በታሪካዊና በጠንካራ ማህበራዊ መስተጋብሯ በምትታወቀው የፈረንሳይ ሰፈር ላይ በመገኘት ከሰፈሩ ነዋሪዎች ጋር እየተጨዋወትን ቆይታ ያደረግንበት የዛሬው የእኛ ሰፈር የመጀመሪያ ክፍል መሰናዶ የተከታተላችሁትን ይመስላል። ዳዊት አማህ ነበርኩ። ሳምንት በሌላ ሰፈር መሰናዶ እንጠብቃችኋለን። ሰላም።
አይገኝም ጊዜ ያኔን የሚመስል፣ ያኔን የሚመስል። እስቲ የነበረው ጋር እስቲ ያየው ይናገር፣ እስቲ የነበረው ጋር እስቲ ያየው ይናገር የጥንቴ ጠዋቱን የበፊቱን ነገር፣ የጥንቴ ጠዋቱን የበፊቱን ነገር። መጪውን ባላውቅም እንዳልናገረው መቼም አይረሳኝ በፊቴ ነበረው፣ በፊቴ ነበረው። ያለፈውን እንጂ ልስማው ያልኩትን፣ ልስማው ያልኩትን የኋላውንማ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ፣ አየዋለሁ ባይኔ።
የእኛ ሰፈር።
የእኛ ሰፈር።
የእኛ ሰፈር። የእኛ ሰፈር።
የእኛ ሰፈር።
ከሰፈራችን የታሪክ ጓዳ።
ደጃች ቤ ሰፈራ ወይ ካሳንችስ ባሻ ወረሉ ወረሉ ባምቢስ።
የእኛ ሰፈር።
የእኛ ሰፈር መተሳሰብና አብሮነታችን በጨዋታ የሚደምቅበት። የእኛ ሰፈር የምንኮራበት የእኛው ታሪክ በዚህ ዝግጅት ይዳሰሳል።
የእኛ ሰፈር።
የእኛ ሰፈር።